እዚህ የመጣነው ወንድሜ እንዳለው ሪከርድ ለመስበር አይደለም። ሪከርድ የመስበርም አቅም የለንም። የመጣነው ግን እናንተን ለማየት ነው። እናንተን የመሳሰሉ አባቶቻችን፣ እህቶቻችን፣ ወንድሞቻችን በአንድ በጎ ተግባር በሚፈጽም ግለሰብ የተጀመረ ተቋም ተሰባስባችሁ ማየት ለእኛ ትልቅ ነገር ነው። ይሄን ለማየት ነው የመጣነው። እናንተን ማየት የግድ የሚልበት ምክንያት አንደኛ ሰው ናችሁ፣ ሁለተኛ ኢትዮጵያውያን ናችሁ፣ ሶስተኛ ደግሞ እችን ሀገር እዚህ ያደረሳችሁ፣ ለእኛ ያወረሳችሁ፣ ደጉንም ክፉውንም ችላችሁ ያለፋችሁ አባቶች ናችሁ። ስለዚህ እናንተን ማየት ትልቅ ነገር ስለሆነ ነው የመጣነው። በቅድሚያ ይሄን ተቋም በትንሽ ደረጃ ጀምረው እዚህ ያደረሱ ዶክተር ቢንያም እና ባለቤቱ፣ ከእሳቸው ጋር የሚሰሩ አባላት በጣም ሊመሰገኑ የሚገባቸው ጀግኖች ናቸው። በጣም ነው የምናመሰግነው፣ በጣም ነው የምናደንቃቸው። ከዚህ የበለጠ ጀግንነት የለም። ጀግንነት በብዙ መልኩ ይገለጻል። ከሁሉም በላይ ጀግንነት ግን ሕይወትን ማዳን ነው። ስለዚህ ከጀግናም ጀግና ስለሆኑ በጣም ነው የምናደንቃቸው። ይሄን ካልኩ በኋላ ባየነው ነገር በጣም ተደስተናል። ይሄ ተቋም ትልቅ ተቋም ነው። ትናንት ደክሞ የመጡ አረጋውያን፣ የጤንነት ችግር ያለባቸው ወገኖቻችን ራሳቸውን ችለው አልፎ ተርፎ ስራ ለመስራት ሲሞካክሩ በማየታችን በጣም ደስተኛ ነን። ይሄ ተጠናክሮ እንዲቀጥል በማንኛውም ጊዜ በምንችለው አቅም በሚጎድለው ቀዳዳ ለመሸፈን ዝግጁ ነን። ይሄን ፍላጎት ነው ይዘን የመጣነው። ይሄን ስናደርግ ከኮርፖሬሽኑ ሰራተኞች የተለያዩ አልባሳትን ይዘን መጥተናል። እነኛ አልባሳቶች ያው የተቋሙ ማህበረሰብ አባላት ይረከቧቸዋል። የተወሰነ እንደሚጠቅሙ ተስፋ እናደርጋለን። ሌላ ይሄ ተቋም የተለያዩ የእጅ ስራዎችን የዕደ ጥበብ ውጤቶችን ሲሰራ አይተናል። ዋናው መስራት መቻሉ ነው። ያ ዘርፍ መጠንከር አለበት። በእኛ በኩል ለተቋም የሚያገለግሉ እዚህ የሚመረቱ ማናቸውንም እቃዎች ያለምንም ጨረታ ቀጥታ ለመግዛት ፈቃደኛ ነን በቋሚነት። ስለዚህ በእነኛ አረጋውያን የተሰራ የዕደ ጥበብ ውጤት መጠቀም ለእኛ ክብር ነው፣ ግዢ ሳይሆን። ስለዚህ በዛ መልክ እናየዋለን። ከቢሮ እቃዎች የተጠቀምንባቸው ወንበር፣ ጠረጴዛ፣ ሼልፎች የተለያዩ አሉ። እነሱን የተቋሙ ባለሙያዎች መጥተው ከመረጡ የሚፈልጉትን ያህል ለመስጠት ዝግጁ ነን። ስለዚህ መጥተው ይዩ፣ እናስረክባለን። ሌላ በተለያዩ ዘርፎች አሉን። እዚህም ክፍለ ሀገርም የመቄዶንያ ቦክሶችን ሰርተን ወይም የተሰራ ካለም ተረክበን ምቹ ቦታ ሰጥተን ለማስተዳደርና ህብረተሰቡ ደንበኛም ሆነ እኛ ሰራተኞች የምንችለውን ለመስጠት ቦክሶቹን ተረክበን እናስተዳድራለን። የሚገኘውንም ለተቋሙ እናስረክባለን። ስለዚህ በዚህ ረገድ እንሰራለን። እዚህ የመጣን የ management አባላት በሙሉ ዛሬ አባል ያልሆን 8151 ላይ ተመዝግበናል። ሌሎች ሰራተኞቻችንም በዚህ አገልግሎት ውስጥ እንዲገቡ እንደ ፓኬጅ እንሰራለን። እንደሚገቡም ተስፋ እናደርጋለን። ከ2000 በላይ ሰራተኞች አሉን። ወደዚህ system እንዲገቡ እናደርጋለን። ቅድም እንዳልኩት በጣም ተቋሙ የሚቸገርባቸው ነገሮች፣ sensitive የሆኑ በአስቸኳይ የሚፈለጉ ነገሮች ለትራንስፖርት አገልግሎት ብዙ በርካታ ባይሆኑም የተወሰኑ ዶዘሮች፣ ግሬደሮች እና ገልባጮች አሉ። በጣም critical በሆነ area ክፍተት በሚኖርበት ጊዜ ከደወላችሁልን እንተባበራለን። ሌላ ይህ ኮርፖሬሽን በግብርናው ዘርፍ ላይ የልማት ስራ የሚሰራ እንጂ የንግድ ተቋም አይደለም። የምርጥ ዘር አገልግሎት ለአርሶ አደሩ እንሰጣለን። የመካናይዜሽን አገልግሎት እንሰጣለን። የእርሻ መሳሪያዎች እናቀርባለን። በአብዛኛው ልማቱን የመደገፍ ስራ ነው የምንሰራው። ቢሆንም ለነዚህ አረጋውያን ከምንሰራው ስራ ላይ ምንም እንኳን ለምርጥ ዘር የሚውልም ቢሆን፣ ለዘር የሚሆን እህልም ቢሆን፣ እዚህ ያላችሁትም ዘር ያተረፋችሁ ምርጦች ናችሁና የተበጠረ ስንዴ 100 ኩንታል ለተቋሙ እናቀርባለን በራሳችን። ይህን ካልኩ በኋላ ከምንም በላይ ለእኔ የልብ መሰበርና ፍላጎት ነው ትልቁ። የገንዘብ ጉዳይ ብዙ ትርጉም አይሰጠኝም። እዚህ ዛሬ የመጣነው በሙሉ ልባችን ተሰብሮ ባየነው ነገር በጣም ደስታም ሀዘንም ተሰምቶናል። የበለጠ ግን ደስታ ተሰምቶናል። ስለዚህ ለጀመራችሁ ስራ የተወሰነ አሻራችን ለማሳረፍ አሁን የሚሰጥ 1 ሚሊዮን ብር አዘጋጅተን በባንኩ account ላይ እያስገባን ነው። በቀጣይም በየዓመቱ ቅድም የተባለው በቋሚነት መጠያየቁ፣ በቋሚነት መደጋገፉ፣ የት ደረሳችሁ መባባሉ ነውና ትልቁ ነገር በየዓመቱ በቋሚነት management ኡ መጥቶ እንዲጎበኝ፣ ሰራተኛውም የሚችለውን ድጋፍ እንዲያደርግ፣ በየዓመቱም አቅሙን እየፈተሸ ድጋፍ እንዲያደርግ መሰረት ጥለን መርሃ ግብር ቀርጸን ለቀጣዩ የ management team ም በተከታታይ እንዲሰራ እናደርጋለን። ዛሬ ባየነው ነገር በሙሉ ደስተኛ ነን። ከሁሉም በላይ በዚህ መልክ አይተናችሁ ስትቀበሉን በጣም ደስ ብሎናል። ልባችንም በተቻለ መጠን እጃችንም በጸሎትም ከእናንተ ጋር ነን። እግዚአብሔር አብሮ አውሎ ያሳድረን። በተለይም ለዶክተር ቢንያም እጅግ እድሜና ጤና ይስጠው። እግዚአብሔር ይስጥልኝ እና አመሰግናለሁ።
ክቡር አቶ ከፍያለው ብርሃኑ የኢትዮጵያ የግብርና ስራዎች ኮርፖሬሽን።